ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የኦሮሚያ ህብረት ስራ ባንክ የተቀማጭ ገንዘብ መጠኑን ከ100 ቢሊዮን ብር በላይ ማድረሱን፣ አይኤምኤፍ የ2023 የኢትዮጵያ ምጣኔ ሀብትን 5.3% ማድረጉን፣ የኢትዮጵያ አየር መንገድ የመንገደኞቹን አውሮፕላን ወደ ጭነት አገልግሎት ቀይሮ ስራ ማስጀመሩንና ሌሎች ከሀገር ውስጥ ያገኘናቸውን የቢዝነስ መረጃዎችን አካተናል። በአዲስ ቢዝነስ ፕሮግራማችን ደግሞ የኦሮሚያ ህብረት ስራ ባንክ አዲሱን product እናስተዋውቃችኋለን። ሰብለ ወንጌል ይልቃል ነኝ። ተመልሼ እመጣለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን በአጫጭር እንጀምራለን። ቀዳሚ የምናደርገው ደግሞ ከኢትዮጵያ አየር መንገድ ያገኘነውን መረጃ ነው። የኢትዮጵያ አየር መንገድ ለ17 ዓመታት የተገለገለበትን የመንገደኞች አውሮፕላን ወደ ተሟላ የጭነት አገልግሎት ቀይሮ ስራ አስጀምሯል። የኢትዮጵያ አየር መንገድ ግሩፕ ለ17 ዓመታት የተገለገለበትን አንድ የመንገደኞች አውሮፕላን ነው ወደ ተሟላ የጭነት አገልግሎት ቀይሮ በስራ ላይ ያዋለው። አየር መንገዱ የመንገደኞችን አውሮፕላን ሙሉ በሙሉ ወደ ዕቃ ጫኝነት ቀይሮ ስራ ላይ ሲያውል በአፍሪካ የመጀመሪያው መሆኑም ተገልጿል። ይህ ለአፍሪካ አቪዬሽን ኢንዱስትሪ አዲስ ጅማሮ መሆኑንም ተጠቁሟል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከዚህ ቀደም 25 የሚሆኑ አውሮፕላኖች በጊዜያዊነት ወደ ጭነት አገልግሎት ተቀይረው ነበርም ብለዋል። ይህ ስራ አውሮፕላን ውስጥ የነበሩ የመቀመጫ ወንበሮችን ብቻ በማውጣት በጊዜያዊነት ለጭነት አገልግሎት እንዲውል የማድረግ ስራ የነበረ መሆኑንም ጠቅሰዋል። አውሮፕላኑ ወደ ጭነት አገልግሎት ለመቀየር 5 ወራት እንደወሰደና አውሮፕላኑ አሁን ላይ 60 ቶን ጭነት ይዞ የመብረር አቅም እንዳለውም ተናግረዋል። የመንገደኞች አውሮፕላኑን ወደ ጭነት አገልግሎት ሰጪነት ለመቀየር 14 ሚሊዮን ዶላር ገደማ እንደወሰደም ጠቅሰው ከውጭ አዲስ የጭነት አውሮፕላን ለመግዛት ግን 80 ሚሊዮን ዶላር እንደሚጠይቅም ተናግረዋል። አሁን ተቀይሮ ወደ ስራ እንዲገባ የተደረገው አውሮፕላን አየር መንገዱ ለ17 ዓመታት የተገለገለበት መሆኑን በማንሳት ይህ በኢንዱስትሪው ያለ አሰራር መሆኑንም ተናግረዋል። የመንገደኞች አውሮፕላኑን ወደ ጭነት አገልግሎት ለመቀየር በዘርፉ ዓለም አቀፍ ልምድ ካለው አይኤኤአይ ከተሰኘ የእስራኤል ኩባንያ ጋር በጥምረት መስራቱንም አንስተዋል። ከ3 ወራት በፊት የተነሳው የጌጣጌጥ ማዕድናት ዝቅተኛ የዋጋ ተመን በድጋሚ ሊወሰን ነው። የተቀረጸ ኦፓል ንግድ በ227.73% ቢጨምርም የተገኘው ገቢ ግን በ1.5% ቀንሷል። የማዕድን ሚኒስቴር የጌጣጌጥ ማዕድናት ግብይት ሰንሰለትን ለማቃለል በሚል በሰኔ 2014 ዓ.ም ያነሳውን ዝቅተኛ የመሸጫ ዋጋ ተመን በድጋሚ ሊወስን ነው። ሚኒስተሩ ከ3 ወራት በፊት የወሰደው እርምጃ ወደ ውጭ የሚላኩ የጌጣጌጥ ማዕድናት ብዛት በ3ና በ4 እጥፍ የተቀረጸ ኦፓልና ሳፋየር ማዕድናት ተልከው የተገኘውን የውጭ ምንዛሬ ቀድሞ ከነበረው ዝቅ ማለቱንም አስታውቋል። በገቢ ጭማሪ የታየባቸው ማዕድናት ላይም ቢሆን የተገኘው የውጭ ምንዛሬ ከተላከው ማዕድን ብዛት ጋር እንደማይመጣጠንም ገልጸዋል። የጌጣጌጥ ማዕድናት ላኪዎች ይህ ውሳኔ ይፋ የተደረገላቸው ሰኞ መስከረም 30 2015 ዓ.ም የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በተገኙበት በሚኒስትሩ ቅጥር ግቢ ውስጥ በተደረገ ውይይትም ነው። ሚኒስትሩ ባለፉት 3 ወራት የጌጣጌጥ ማዕድናት ዝቅተኛ የመሸጫ ዋጋ ተመን መነሳቱን ተከትሎ በተለይ በኦፓል፣ በሳፋየርና በኤመራልድ ማዕድናት ግብይት ላይ የታየውን ለውጥ የሚዳስስ ጥናትም አቅርቧል። ዳሰሳው እንደሚያሳየው በ2013 ዓ.ም ሰኔ፣ ሐምሌና ነሐሴ ወራት ወደ ውጭ ተልኮ የነበረ ያልተቀረጸ ኦፓል 2723.82 ኪሎ ግራም ነበር። በሰኔ 2014 ዓ.ም ዝቅተኛ የመሸጫ ዋጋ ተመን መነሳቱን ተከትሎ ሰኔ፣ ሐምሌና ነሐሴ ወራት የተላከው ያልተቀረጸ ኦፓል በ463% ጨምሮ 15337.5 ኪሎ ግራም ደርሷል። ይሁንና በ2014 ዓ.ም ሶስቱ ወራት ካልተቀረጸው ኦፓል ንግድ የተገኘው ገቢ ከ2013 ዓ.ም ጋር ሲነጻጸር ያሳየው ለውጥ 6.13% ብቻ ነው። በሶስቱ ወራት ውስጥ ላኪዎች 1 ኪሎ ያልተቀረጸ ኦፓል ወደ ውጭ የላኩበት ተደጋጋሚ ዋጋ 50 ዶላር እንደሆነም በዳሰሳው ተጠቅሷል። የተቀረጸ ኦፓል የውጭ ንግድም ከተመኑ መነሳት በኋላ የ227.73% ጭማሪ ቢያሳይም በማዕድኑ ሽያጭ የተገኘው ገቢ ካለፈው ዓመት ጋር ሲነጻጸር የ1.5% ቅናሽ አሳይቷል። በ2013 ዓ.ም ሶስቱ ወራት የተገኘው ገቢ 538,526 ዶላር የነበረ ሲሆን በ2014 ዓ.ም ከተመኑ መነሳት በኋላ ወደ 530,293 ወርዷል። በ2013 ዓ.ም 3 ወራት ተልኮ የነበረው የሳፋየር ማዕድን 4.47 ኪሎ ግራም ወደ 86.44 ኪሎ ግራም አድጓል። ይሁንና በ2013 ዓ.ም የተገኘው 21549.2 ዶላር ገቢ ወደ 15570.5 ዝቅ ብሏል። ከሰኔ እስከ ነሐሴ 2014 ዓ.ም ባሉት ወራት ከኤመርላንድ ማዕድን ንግድ የተገኘው ገቢ በኦፓልና በሳፋየር ንግድ ከተገኘው የተሻለ ቢሆንም ከተላከው የማዕድን ብዛት እድገት ጋር የሚመጣጠን እንዳልሆነም ዳሰሳው አሳይቷል። በ3 ወራት የተላከው ኤመርላንድ ማዕድን በ384% ሲያድግ የተገኘው ገቢ በአንጻሩ ያደገው በ82% ብቻ ነው። የተቀረጸ ኦፓል፣ ያልተቀረጸ ኤመርላንድ እና ያልተቀረጸ ሳፋየር እያንዳንዳቸው በኪሎ ከ1000 ዶላር በታች እንዳይሸጡም ተብሏል። ያልተቀረጸ የወሎ ኦፓል በኪሎ 150 ዶላር፣ ያልተቀረጸ የሰሜን ሸዋ ኦፓል በኪሎ 50 ዶላር፣ ክሪስታል ኦፓል ደግሞ በኪሎ 80 ዶላር ዝቅተኛ የዋጋ ተመን ተቀምጦላቸዋል። የኦሮሚያ ህብረት ስራ ባንክ የተቀማጭ ገንዘብ መጠኑን ከ100 ቢሊዮን ብር በላይ ማድረስ የቻለ ሶስተኛው የግል ባንክ ሆኗል። አጠቃላይ የሀብት መጠኑም ከ121 ቢሊዮን ብር በላይ መድረሱ ተጠቁሟል። የ2015 የመጀመሪያው የሩብ ዓመት አፈጻጸሙን የሚያመለክተው በዘንድሮ ሩብ ዓመት የባንኩ የተቀማጭ ገንዘብ መጠን ከ100 ቢሊዮን ብር በላይ ደርሷል። ባለፉት 3 ወራትም ከ6 ቢሊዮን ብር በላይ ተቀማጭ ገንዘብ ማሰባሰብ መቻሉን አስተዋጽኦ አድርጓል ተብሏል። ይህም በሩብ ዓመቱ መጨረሻ ላይ ባንኩ የደረሰበት ጠቅላላ የተቀማጭ ገንዘብ መጠን 102 ቢሊዮን ብር እንዲሆን አስችሏል። ባንኩ እስከ ሰኔ 2014 ዓ.ም ድረስ ጠቅላላ የተቀማጭ ገንዘብ መጠኑ 96.77 ቢሊዮን ብር ነበር። የተቀማጭ ገንዘብ በማሰባሰቡ ረገድ እያደገ ያለው እንቅስቃሴ ከቀዳሚዎቹ ሶስት የግል ባንኮች አንዱ እንዳደረገውም አመላክቷል። ባንኩ እስከ ሰኔ 30 ቀን 2014 ዓ.ም ድረስ የነበረው ጠቅላላ ሀብት መጠን 114.3 ቢሊዮን ብር ሲሆን በ3 ወራት ውስጥ ከ7 ቢሊዮን ብር በላይ በመጨመር የሀብት መጠኑን ወደ 121 ቢሊዮን ብር ማድረስ ችሏል። የኦሮሚያ ህብረት ስራ ባንክ በሩብ ዓመቱ መጨረሻ ላይ አጠቃላይ የቁጠባ ሂሳብ የከፈቱ ደንበኞች ብዛት 9.3 ሚሊዮንም ደርሰዋል። ይህ አሃዝ ባንኩ ከግል ባንኮች ከፍተኛ ቁጥር ያለው አስቀማጭ በመያዝ በአንደኝነት ይዞት የቆየውን ደረጃ ማስቀጠሉም ተገልጿል። የባንኩ ጠቅላላ የብድር ክምችትም የመጀመሪያው ሩብ ዓመት ላይ 86 ቢሊዮን ብር መድረሱ ነው የታወቀው። የባንኩ የብድር ክምችት ሰኔ 2014 ዓ.ም መጨረሻ ላይ 55.7 ቢሊዮን ብርም ነበረ። ባንኩ 12,500 ጊዜያዊና ቋሚ ሰራተኞች ያሉ ሲሆን የቅርንጫፎቹ ቁጥርም 611 ደርሷል። የዓለም የገንዘብ ተቋም አይኤምኤፍ እንደ አውሮፓውያን አቆጣጠር የ2023 የኢትዮጵያ ምጣኔ ሀብትን 5.7% እንደሚያድግ ተንብዮ የነበረ ቢሆንም አዲስ ባወጣው የዓለም ምጣኔ ሀብት ዳሰሳ ሪፖርት ትንበያ በ0.4 ቀንሶ 5.3% አድርጓል። ተቋሙ ሚያዝያ 2014 ዓ.ም አውጥቶት በነበረው ሪፖርት ኢትዮጵያ እንደ አውሮፓውያን አቆጣጠር የ2023 የምጣኔ እድገት ትንበያ ቀንሶ ያስቀመጠው ከሰሞኑ ባወጣው ሪፖርት ነው። አይኤምኤፍ በአዲሱ ሪፖርቱ ለኢትዮጵያ ያስቀመጠው ትንበያ ዝቅተኛ ገቢ ያላቸው ሀገሮች በ2023 ያድጋሉ ብሎ ካስቀመጠው ትንበያ ጋር እኩልም ነው። በሚያዝያ ወር 2014 ዓመተ ምህረት ላይ አስቀምጦት የነበረው ትንበያ ግን ዝቅተኛ ገቢ ላላቸው አገሮች ካስቀመጠው 5.6% እድገት የሚበልጥም ነው። ከሰሞኑ የወጣው ሪፖርት የኢትዮጵያ ምጣኔ ሀብት እድገት ትንበያ ዝቅተኛ ገቢ ያላቸው ተብሎ ከተዘረዘሩት ሰባት አገሮች የኢኮኖሚ እድገት ትንበያ ጋር ሲነጻጸር ሶስተኛ ደረጃ ላይ መቀመጥ የሚችልም ነው። ከታዳጊ ሀገሮች ከፍተኛውን እድገት እንደሚኖራት የተተነበየላት ዲሞክራሲያዊት ሪፐብሊክ ኮንጎ ስትሆን የተተነበየው እድገት ደግሞ 6.7% ነው። አይኤምኤፍ 11ኛ ወሩ ላይ በደረሰው እንደ አውሮፓውያን አቆጣጠር በ2022 የኢትዮጵያ ኢኮኖሚ 3.8% እንደሚያድግ ትንበያውን አስቀምጧል። ተቋሙ ከ5 ዓመታት በኋላ ስለሚኖረው የምጣኔ ሀብት እድገት ባስቀመጠው ትንበያ እንደ አውሮፓውያን አቆጣጠር በ2027 የኢትዮጵያ ምጣኔ ሀብት በ7% ያድጋልን ብለዋል። አይኤምኤፍ ስለ 2022 እና 2027 አሁን ያስቀመጠው ትንበያ በሚያዝያ ወር 2014 ዓ.ም ላይ አውጥቶት ከነበረው ትንበያ ጋር ተመሳሳይ ነው። አይኤምኤፍ በአዲሱ ሪፖርቱ ለኢትዮጵያ የንግድ ሚዛን ጉድለት ትንበያውን ያስቀመጠ ሲሆን እየተጠናቀቀ ባለው 2022 ጉድለቱ የጥቅል አገራዊ ምርቱን 4.3% እንደሚሆንም አስቀምጧል። በአዲሱ ሪፖርት ለ2022 የተቀመጠው ትንበያ በሚያዝያ ወር 2014 ዓ.ም የንግድ ሚዛኑ ጉድለት 4.3% ይሆናል ብሎ ካስቀመጠው በ0.2% የቀነሰ ነው። አይኤምኤፍ ሚያዝያ ላይ እንደ አውሮፓውያን አቆጣጠር 2022 የሸቀጦች ዋጋ ንረት 34.5% እንደሚሆን አስቀምጦ የነበረ ሲሆን በአዲሱ ሪፖርት ወደ 33.6 በመቶም አውርዶታል። ይህ ቁጥር የኢትዮጵያ ስታቲስቲክስ አገልግሎት ከሐምሌ 2013 እስከ ሰኔ 2014 የነበረውን ዓመታዊ አጠቃላይ የዋጋ ግሽበት አስመልክቶ ካወጣው 33.7% የሚል ቁጥር ጋር ተቀራራቢም ነው። ተቋሙ ሚያዝያ ላይ 30.5 ይደርሳል በሚል ተንብዮት የነበረው የዋጋ ንረትም እንዲሁ ወደ 28.6% አውርዶታል።